ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ማሳያችሁ ቀላል የሆነ ሙሸበክ ቤት ውስጥ ባለን ነገር ልንሰራው የምንችል ነው። የሚያስፈልገን 2 ኩባያ ፍርኖ ዱቄት፣ የውሃ ብርጭቆውን መጠቀም እንችላለን እንደ ኩባያ፣ 3/4 ኩባያ የሚሆን እርጎ፣ አንድ የሻይ ማንኪያ baking powder እንዲሁም የምግብ color ቢጫ። ይህንን ቀስ እያልን እያዋሃድን ከዛ ውሃ ቀስ እያልን እንጨምራለን። እንደዚህ እያማሰልን አሁንም ውሃ እንጨምራለን። በዚህ መልኩ ቀስ ቀስ እያልን ውሃ እየጨመርን እንደዚህ አይነት thickness እስኪመጣልን እንጠብቃለን። ከዛ ለአንድ ሰዓት ወይም ለ30 ደቂቃ ከድነን እናስቀምጠዋለን። ከ30 ደቂቃ በኋላ እንደዚህ ይሆናል ሊጣችን። ከዛ ወደ እቃ እንገለብጠዋለን። እኔ ያለኝ እቃ እንደዚህ አይነት ነው የምጠቀመው። ይህንን እቃ ማታገኙ ከሆነ ወይም እስክትገዙ ድረስ በላስቲክ እንደ ወተት አይነት የወተት ላስቲክ አይነት እንትን ላስቲክ ማንኛውም ኪስ ላስቲክ ጫፉን ቀዳችሁ እንደዚህ መጠቀም ትችላላችሁ። አሁን ለሙሸበኩ የሚያስፈልገን syrup እንሰራለን። አንድ ኩባያ ስኳር፣ አንድ ኩባያ ውሃ፣ ስኳሩን ከስር እንዳይቀርብን በደንብ እናማስለዋለን። በዚህ መልኩ ቀስ እያለን ስኳሩ እንዲቀልጥ በተከታታይ እናማስለዋለን ማለት ነው። ውሃው ተክተክ ማለት ሲጀምር አነስተኛ ሙቀት ላይ አድርገን አንድ 20 ደቂቃ ቀስ እያለን እንዲንተከተክ እንተዋዋለን። ከዛ እንደዚህ ወፈር ያለ ይሆንልናል። ሂል እንጨምርበታለን። ትንሽዬ የሎሚ ልጣጭ እንዲሁም ካለን ዛፍራን፣ ግዴታ አይደለም፣ ትንሽ ጣዕሙን ቆንጆ ያደርግልናል። የጨመርናቸው ነገሮች በደንብ ጣዕማቸው እንዲወጡ ትንሽ ተክተክ እንዲል እንተዋዋለን። አሁን syrup ኣችን ደርሷል። እንደደረሰ እርግጠኛ መሆን የምንችለው በጣታችን እንደዚህ እንነካውና እንደ ማጣበቅ አይነት ባህሪ ሲኖረው already ደርሷል ማለት ነው። አሁን ዘይቱን የጋለ ይመስለኛል፣ ሞክረዋለን። ግሏል። ወደ መጥበስ እንሂድ። ቀላል ነው። እንደዚህ ይዘን ዙሪያውን ማሽከርከር ነው። እንጀራ መጋገር የለመደ ሰው ይሄ አይከብደውም ብዙም። ገልበጥ ገልበጥ እያደረግን ቀይ የሆነ color እስኪሰጠን ድረስ እንጠብሰዋለን። እዚህ ጋር ክፍተት ቦታ ስላለኝ ሌላ መጨመር እችላለሁ። Syrup ኡን ማዘጋጀት አለብን። ምንጊዜም ልክ ዘይቱን ከመጣዳችን በፊት ready ማድረግ አለብን። አለዛ በጣም ቀድመን ከሰራነው በጣም ይወፍርና እንደምንፈልገው አይሆንልንም። ይኸው ቀልቷል፣ አሁን ደርሷል። ስለዚህ syrup ውስጥ እየነከርን እናወጣዋለን።
በዚህ መልኩ ሁሉንም እንዲህ እየጠበስን እየነከርን እናወጣለን። ሙሸበካችን ይህን ይመስላል። መልኩም በጣም ያምራል። ጣዕሙንም ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት፣ ቅመሱት። ቪዲዮዎችን ከወደዳችሁ like፣ subscribe ያድርጉ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ቻው።